እኔ ለድሃው ሕዝብ የምቆም ነኝ። ለሰራተኛው ሕዝብ የምቆም ነኝ። ለገበሬው ሕዝብ የምቆም ነኝ። ስለዚህ ሰማይ ጠቀስ ፎቅ ለሚሰሩት ለእነሱ አይደለሁም፣ ለእነሱ አልቆምም።
ምሁሩ፣ ፖለቲከኛው፣ የሰብአዊ መብት ተሟጋቹና ጸሐፊ ፕሮፌሰር መስፍን ወልደ ማርያም ይህ የኖሩለት ሀቅ ዋጋ የከፈሉለት አቋማቸው ነው። ፕሮፌሰር መስፍን ዜጎች በረሃብ አለንጋ ሲገረፉ ድምፅ ሆነዋል። ስለ ሰብአዊ መብት መከበርም ብዙ ሰርተዋል። ፕሮፌሰሩ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መስራችም ናቸው። በእንግሊዝኛና በአማርኛ በርካታ ጽሑፎችንና የጥናት ግኝቶችን ለንባብ ያበቁት ፕሮፌሰር መስፍን ወልደ ማርያም ከጤና ችግራቸው ጋር እየታገሉ እስከ ቅርብ ጊዜ ድረስ መጽሐፍትን አሳትመዋል። በቅርቡ ስለማጠናቀቃቸው ያስታወቁትን ዛሬም እንደ ትናንትን ጨምሮ አደጋ ያንዣበበበት የአፍሪካ ቀንድ፣ የክህደት ቁልቁለት፣ መክሸፍ እንደ ኢትዮጵያ ታሪክ፣ አዳፍኔ፣ ፍርሃትና መክሸፍ፣ እንዘ ጭንቡጭ የኢትዮጵያ ጉዞ ከብዙ ጥቂቶቹ ናቸው። በሁሉ መልኩ ጠንካራ ኢትዮጵያ ተፈጥራ የማየት ህልም የነበራቸው ፕሮፌሰር መስፍን ያን ማየት ባለመቻላቸው ብዙ ቁጭት ውስጥ ሆነው ኖረዋል። ቁጭታቸውንም በመጽሐፋቸው ገልጸዋል። ውስጡ ላላነበበ ርዕሶቹ እንኳ የዚህ ምስክር ናቸው። በሙያቸው ስለ ኢትዮጵያ ሁሌም ሲተጉ የኖሩት ፕሮፌሰር መስፍን ወልደ ማርያም የህይወት ጉዟቸው 2013 ላይ ተገትቷል። 1922 ዓ.ም በአዲስ አበባ የተወለዱት ፕሮፌሰር መስፍን ወልደ ማርያም ባደረባቸው ህመም ሕክምና ሲከታተሉ ቆይተው በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በቀድሞ ተፈሪ መኮንን ትምህርት ቤት የተከታተሉት ፕሮፌሰር መስፍን ወልደ ማርያም ከህንድ ሀገር ፑንጃብ ዩኒቨርሲቲ የመጀመሪያ ዲግሪያቸውን አግኝተዋል። ወደ አሜሪካ በማቅናትም በክላርክ ዩኒቨርሲቲ ሁለተኛ ዲግሪያቸውን ሰርተዋል። ፕሮፌሰር መስፍን ወደ ሀገር ቤት ተመልሰውም በአዲስ አበባ ዩኒቨርሲቲ በመምህርነት ለረዥም ዓመታት አገልግለዋል። ከመምህርነት ስራቸው በተጓዳኝ ፖለቲካ ውስጥም የጎላ ተሳትፎ አድርገዋል። በአጼ ኃይለሥላሴ ዘመነ መንግስት በዩኒቨርሲቲ ውስጥ ይነሱ የነበሩ የተማሪዎች የለውጥ እንቅስቃሴን ፕሮፌሰሩ ይደግፉ ነበር። በደርግ ጊዜም በሀገሪቱ ሰሜናዊ ክፍል የነበረው የእርስ በርስ ጦርነት ሰላማዊ መፍትሄ እንዲገኝለት ከሌሎች ጋር በመሆን በብዙ ጥሪ አድርገዋል። በዘመነ ኢህአዴግም በተለይ በ1997 ምርጫ በቅንጅት ለአንድነትና ለዲሞክራሲ ፓርቲ ውስጥ ትልቅ ሚና አበርክተዋል። በጤና ችግር ውስጥ ሆነው እንኳ በቆዩባቸው ዓመታት የኢትዮጵያ ፖለቲካን በቅርበት ሲከታተሉ ኖረዋል።
ይሄ በየቤቱ ቁጭ ብሎ ማማቱን መተማማቱን ምኑን ትቶ ጉልበቱን እያስተሳሰረ እያስተባበረ በጎሰኛነት ሳይሆን በኢትዮጵያዊነት እየተባበረ እነሱን ይዞ መውጣት አለበት። እነሱን ማጠናከር አለበት። የኢትዮጵያን ሕዝብ ሁልጊዜ ለጉልበተኛ የሚዳርገው ይሄ ነው። እልል ብሎ ቤቱ ይገባል። መግባት የለበትም። ቆሞ እነዚህን ሰዎች መደገፍ ማጠናከር አለበት።
ስለ ሀገራቸው ብዙ የሰሩት በብዙም የተጉት ፕሮፌሰር መስፍን ስለ አበርክቷቸው እውቅና ከበርካቶች ሲቸራቸው ኖሯል። ብዙዎች ስለሳቸው ሲመሰክሩ 90 ዓመታትን በዘለቀ የሕይወት ጉዟቸው ስለ ሀገርና ሕዝብ የሚችሉትን አድርገዋል ይላሉ። ይህ ግን ለእርሳቸው የሚያረካቸው አልነበረም። ምን ነው ለሀገሬ ከዚህም በላይ በሰራሁ የሚሉ ሰው ነበሩ።
አንዳንድ ጊዜ ሰዎች ይህን ሰራህ፣ ይህን አደረግ ብለው ሲያመሰግኑኝ ይጨንቀኛል፣ ግራ ይገባኛል። ብሰራ ከደሞዜ ውጭ ብሰራ፣ ለሰዎች ብዬ ብራብ፣ ለሰዎች ብዬ ብጠማ፣ ለሰዎች ብዬ ብታረዝ ምን ያደርጉኝ ነበረ? ምን ያህል ያመሰግኑኝ ነበር እያልኩ አስባለሁ።
አሁን ፕሮፌሰር መስፍን ይህችን ምድር ተሰናብተዋል። ስራቸውና ህልማቸው ግን ነገን ይሻገራል። እውቀታቸውና ልምዳቸውን ሳይሰስቱም በመጽሐፍት፣ በመጽሔቶችና በሌሎች በመገናኛ ብዙሃን ቀርበው ለትውልድ ሲያስተላልፉ የኖሩት ፕሮፌሰር መስፍን የሁልጊዜ ትኩረታቸው የነገዋ ኢትዮጵያ ጉዳይ ነው። በተለይ የወጣቱ ትውልድ ጉዳይ ያሳስባቸዋል። ድፍረቱን አደንቀዋለሁ የሚሉት ወጣት በእውቀት የታነጸና ሚዛናዊ እንዲሆን ሲመክሩ ኖረዋል።
ስድ አትሁኑ። ለእውቀት ተወዳደሩ።
አዋቂዎች ሁኑ፣ ግን እናውቃለን ብላችሁ በማታውቁት ነገር አትመጻደቁ። መጨረሻው ክስረት ነው።
በ90 ዓመታቸው ሕይወታቸው ያለፈው ፕሮፌሰር መስፍን ወልደ ማርያም የሁለት ሴት ልጆች አባት ነበሩ።